እንግዲህ የእግዚአብሔርን በሕይወት ማክበር ትፈልጋለህ ወይ ነው የምንለው። ወደ ቤተ ክርስቲያን ሰው ሲመጣ ኢየሱስ ጋር ነው የሚመጣው። ሕይወቱን ለጌታ ከሰጠ በኋላ፣ ኢየሱስን የሕይወቱ ጌታና አዳኝ አድርጎ ከተቀበለ በኋላ፣ በእግዚአብሔር ቤት ቆሞ ጸንቶ አዲስ ሕይወት ሲጀምር ያ አዲስ ሕይወት እግዚአብሔርን ለማክበር የሚሰጥ ሕይወት ነው። ስለዚህ ነው መጽሐፍ ቅዱስ ሮሜ 6:11 እንግዲህ ለኃጢአት እንደሞታችሁ በክርስቶስ ኢየሱስ ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁ ቁጠሩ ይላል። ስለዚህ የተጠራ ነው ለኃጢአት ሞተን በክርስቶስ ከተነሳን በኋላ የምንኖረው እግዚአብሔርን ለማክበር ነው። የምንንቀሳቀሰው እግዚአብሔርን ለማክበር ነው። እያንዳንዳችን በኑሯችን፣ በቤታችን፣ በሕይወታችን፣ በስራችን፣ በመውጣት በመግባታችን ማንን ልናከብር ያስፈልጋል? እግዚአብሔርን። ቀሪ ዘመናችን እግዚአብሔርን አክብረንበት ልናልፍ ነው። ከጌታ ጋር ከመገናኘታችን በፊት በእኛ ሕይወት ይጠቀም የነበረ አካል ነበረ። ፈልገነው አይደለም፣ መርጠነው አይደለም፣ ናግባ ብለነው አይደለም። ሕይወታችንን ሲቆጣጠር የነበረው ሌላ አካል ነበር። አይ አልነበረም ማለት አትችሉ። መጽሐፍ ቅዱስ ያለው እሱን ስለሆነ በበደልና በኃጢአታችሁ ሙታን ነበራችሁ፣ በክርስቶስ ኢየሱስ ከመገኘታችሁ በፊት ማለት ነው። በኃጢአትና በበደላችሁ ሙታን ነበራችሁ። አሁን በማይታዘዙ ልጆች ላይ ለሚሰራው መንፈስ አለቃ ፈቃድ ለሱ ትመላለሱ ነበር፣ በሱ ፈቃድ ስር ነበራችሁ ይላል። ወደዳችሁም ጠላችሁ በእናንተ ሕይወት የሚሰራውም የሚከብረውም አጋንንት ነበር። የልቦናችሁና የስጋችሁን ፍቃድ ታደርጉ ነበር ይላል። ወደ ጌታ ከመምጣታችን በፊት ደስ ያለንን፣ የተመቸንን፣ ሙድ ያለው ያልነውን ነገር፣ ለስጋችን ያማረንን ነገር ነበር የምናደርገው ይላል። እሱ ብቻ አይደለም፣ ከፍጥረታችን ደግሞ የቁጣ ልጆች ነበርን ነው የሚሉ። የነበርነው ይሄንን ነው። ወደ ክርስቶስ ከመጣም በኋላ አሁን የምንኖረው ህይወት ደግሞ ትናንትና ሰይጣን ነበር የሚከብረው፣ አሁን እግዚአብሔር ነው የሚከብረው። ትናንትና የልቦናችን የስጋችን ፍቃድ ነበር የምናደርገው፣ አሁን የእግዚአብሔርን ፍቃድ ነው የምናደርገው። ትናንትና የቁጣ ልጆች ነበርን፣ ዛሬ የምህረት ልጆች ነው የምንሆነው። ትናንት እግዚአብሔር seriously የተቆጣን ሰዎች ነበርን፣ ዛሬ ፈገግ ያለልን ሰዎች ነን። አሜን ነው ወይ? በቃ ትናንትና እንደ ልባችን ነበር የምንኖረው፣ የሚከብረው ማን እንደሆነ ሳናቅ እንደ ልባችን ነበር። አሁን ግን አውቀን ነው የምናከብረው፣ አውቀን ነው የምናመልከው። ስለዚህ በህይወትህ እግዚአብሔርን ማክበር ነው ወይ የምትፈልገው? በቤተ ክርስቲያን ከመጣ በኋላ፣ ወደ ክርስቶስ ከመጣ በኋላ ምንድን ነው የፈለግከው? እግዚአብሔርን ነው በህይወቴ ማክበር የምፈልገው ካላችሁ በርካታ ነገሮችን አንስቼ ተናግሬያለሁ። ዛሬ ሁለት ነገር ጨምርላችኋለሁ። እግዚአብሔርን በህይወታችሁ ማክበር ከፈለጋችሁ ደስታችሁና ህይወታችሁ በሚጠፋና በሚያልፍ፣ እንደ ነገሩ በሆነ፣ ዛሬ ታይቶ ነገ በሚጠፋ ነገር ላይ አትወሰኑ። ደስታችሁን የት ጋር ነው ያደረጋችሁት? ደስታችሁ ምን ላይ ነው የተቀመጠው? ደስታችሁና ህይወታችሁ በፍጹም በሁኔታዎች መወሰን የለበት። እግዚአብሔርን ማክበር ከፈለጋችሁ ምን ማለት ነው ፓስተር ቸሬ? በሁኔታዎች አይወሰን ማለት ጊዜያዊ በሆኑ ድንገተኛ የሆኑ ደስታዎች በህይወታችን ውስጥ ይመጣሉ። ድንገተኛ ስኬቶች በህይወታችን ውስጥ ይመጣሉ። ድንገተኛ የሆኑ ነገሮች መንገዶቻችን ላይ ያሉ፣ ደስታችን እነሱ ላይ መሆን የለበትም። ለምሳሌ አንድ ተማሪ ተምሮ ሲመረቅ ደስታው ነው። ደስታውን እሱ ላይ ማድረግ የለበትም። አንድ ነጋዴ ሰርቶ ሲያተርፍ ደስታው ነው። ደስታውን እሱ ላይ ማድረግ የለበትም። አንድ ቤት ሰራተኛ ቤት ሰርቶ ሲጨርስ ደስታው ጥሩ ነው፣ እሱ ላይ ግን መሆን የለበትም። ደስታችሁና ህይወታችሁ በሁኔታዎች ላይ በፍጹም መመስረት የለበት። ሁኔታዎች ስለሚቀያየሩ፣ ጠዋት የነበረ ሁኔታ ከሰዓት ሌላ ስለሚሆን፣ መቼም ኢትዮጵያ ውስጥ እየተኖረ፣ ኢትዮጵያ ውስጥ እየኖርን ይሄ ካልገባን ምን ገርም ሰዎች። ሁኔታዎች በጣም ነው የሚቀያየሩት እንደ ጦርነቱ። ዛሬ ያለ የምትሉት ነገ የለም። ዛሬ ሀብታም የምትሉት ነገ ድሃ ነው። ዛሬ አዲስ የምትሉት ነገ አሮጌ ነው። ዛሬ ያለ የምትሉት ነገ የለም። ዛሬ አስደሳች የሆነው ነገ ለቅሶ ይሆናል። ዛሬ ጨፍራችሁ ሐሴት አድርጋችሁ እልል ያላችሁበት ነገር ነገ አይኖርም። እመኑኝ አይኖርም። እንደ ክርስቲያን፣ እንደ ዳነ ሰው የኛ ደስታ ህይወታችን የሚመሰረተው በጌታና በጌታ ላይ ብቻ ነው። ኢየሱስ ነው። አይኖቻችን ሁልጊዜ ማ ላይ? እሱ ላይ። አይኖቻችንን focus ኣችንን እንድንነቅል የሚያደርጉ ግርግር ፈጣሪ የሆኑ ድንገተኛ ስኬቶች ላይ አናደርግም። ይምጡ፣ ሲሄዱም ይሂዱ። እኛ ቦታችንን አንለቅ። አሜን ነው። ደስታና ህይወታችሁን ግን ሁኔታዎች ላይ ካደረጋችሁ እሱ አደገኛ ነው። እግዚአብሔር በእሱ አይከብርም።
ዛሬ የዘመራችሁለት፣ እንደ እግዚአብሔር ያለ ማንም የለም ብላችሁ የጨፈራችሁለት ነገ ቆማችሁ ስትሰድቡት እንገናኛለን። ነገ ቆማችሁ ስታሙት ነው የምንገናኘው። ነገ እግዚአብሔርን ስትረግሙት እንገናኛለን። እግዚአብሔርን በሕይወታችሁ ማክበር ከፈለጋችሁ ደስታችሁን የት ነው ያደረጋችሁት? አርቁና ስቀሉት፣ ያገኘ ነገር እንዳይነካባችሁ። ስለዚህም ነው ጌታ ኢየሱስ ክርስቶስ ሉቃስ 10:17 ላይ 70ውን ሁለት አድርጎ ሁለት ሁለት አድርጎ ላካቸው ይላል። ኢየሱስ በነበረበት ጊዜ ራሱ ምድር ላይ እያለ ከእሱ ጋር የነበሩት ታውቃላችሁ፣ በጣም የቅርብ የሚላቸው ሶስት አሉ። በጣም ከሶስቱ ደግሞ በጣም አንድ አለ ወደ ደረት የሚጠጋ የኢየሱስ friend ኦች አምጋ ኢየሱስ ሕይወት ላይ ስትመጡ ኢየሱስ ምድር ላይ በነበረበት ጊዜ በጣም የሚያቀርባቸው ሶስት አሉ። ከሶስቱ አንድ አለ። ከነዚህ ከሶስቱ ደግሞ ሌላ 12 አሉ። አንድ ላይ ከሶስቱ ጋር ተደምሮ አብሯቸው የሚበላ 12 ሰዎች አሉ። ለአገልግሎት ደግሞ የመረጣቸው 70 አሉ። ለሆድ ደግሞ እያሰበሰበ ደግሞ የሚጋበዛቸው 5000 አሉ፣ ሴትና ሕፃናት ሳይቆጠር። ታውቃላችሁ፣ ጀማው ይሄ ነው። 5000 አለ፣ 70 አለ፣ 12 አለ፣ ሶስት አለ፣ አንድ አለ። በጣም ወደ ደረት የሚጠጋ። እነዚህ መካከል 70ዎቹ የሚባሉትን ጠራና ሁለት ሁለት አድርጎ እያቧደነ ጸጋ ሰጥቶ ላካቸው። በሄዱበት ቦታ አይተውት የማያውቁት ነገር ሆነ። አጋንንት አስወጥተው አያውቁም። አጋንንት ወጣላቸው። ደስ ይላል። በሕይወታቸው ሆኖ የማያውቅ ነገር ሲሆን ደስ ይላል። ፈውስ አድርገው አያውቁም። በእነሱ እጅ ሰው ተፈወሰ፣ የታመመ ተፈወሰ። ደስ አላቸው። ወይኔ እርሙን ዛሬ ከኛ ቢለይ አመለጠው አሉ። ኢየሱስ አመለጠ። አብሮን ቆይታ ቢያደርግ ጥሩ ነበረ። ብቻ በሄዱበት ቦታ ሁሉም አዳዲስ ነገር አይተው በጣም ደስ ብሏቸው ፊታቸው ጥርስ ሆኖ ከየመንደሩ እየሮጡ ኢየሱስ ጋር መጡና አመለጠ። እንዴት ደስ እንዳለን! እንዴት በጣም እየሳቁ ሐሴት እያደረጉ ወይ ኢየሱስ አመለጠ አሉት። ምኑ ዛሬ እንዴት ደስ እንዳለን ልነግርህ አልችልም። ዛሬ የደስታ ቀኔ ነው። ሁለቱ እንዴት ደስ እጅ ለእጅ እየተገጫጩ አመለጠ አሉት ኢየሱስ። ምን ተፈጠረ? አዲስ ነገር። ምን አዲስ ነገር? አጋንንት ወጣ እኮ በእኛ፣ አይገርምም? ደዌ ምናምን ተፈወሰ፣ ያበጠ እብጠት ጠፋ። ያጓራ ብታይ መንፈስ በእኛ አመለጠ። አሁን ይሄ አዲስ ነገር ነው ለነሱ፣ እንግዳ ነገር ነው ለነሱ። ተው እንጂ ያላቸው። አዎ በጣም ገረመው። በደስታ መቀመጫቸውን በእርግጫ እየመቱ አጠገቡ ያሉትን 70ውን እያያቸው እኔ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁት አላቸው። የእነሱን ደስታ ከምንም ሳይቆጥረው ማለት ነው። የእኛን ደስታ share አታረግም እንዴ? እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ። በዚህ ደስ አይበላችሁ ብሎ ችስ አደረገው፣ አጠፋው። ቦግ ብሎ የነበረውን ደስታ ችልስ። አስቡት። አሁን እኛ አዲስ ነገር በሕይወታችን ሆኖ ኢየሱስ እዚህ ጋር ሆኖ እየተንደረደርን መተን ጌታ ሆይ እልል በልልኝ፣ አመስግንልኝ የኔ ጌታ፣ በባዶ እግሬ ነው ከበበቃ የመጣሁት። ይኸው እግዚአብሔር ባለጠጋ አድርጎኝ ባንክ አካውንቴ ቤት ሰርቼ አግብቼ ሁል ቤቴ ልጅ በልጅ ጌታ ሆይ እልል በልልኝ ብትለው ያመጣና ውሃ ቸልሶበት በዚህ ደስ አይበልህ ነው የሚል። ሆኖ የማያውቅ ነገር በቤቴ ሆነ ብለህ ሐሴት አድርገህ መጥተህ ብትነግረው በዚህ ደስ አይበል። ለምን? በሁኔታ ላይ ደስ እንዲላችሁ አይፈልግም ጌታ። ደስታና ሕይወታችሁ በሁኔታዎች አይወሰን። ሳቃችሁ ምንድን ነው የሚወስነው? ምንድን ነው እየሆናችሁ ያላችሁት? እንደ ክርስቲያን የኛ ደስታ የኛ ሐሴት ጊዜያዊ በሆኑ አንዴ በሚመጡ በሚሄዱ ነገሮች ላይ እንዲመሰረት አይፈልግም። ኢየሱስ እኮ እያተረፋቸው ነው። የሆነ ዝም ብሎ ምቀኛ ሆኖባቸው አይደለም፣ እያተረፋቸው ነው። እያተረፋቸው። ምክንያቱም ሰይጣን ሸረኛ ነው፣ ባለጌ ስለሆነ ዛሬ ወጥቶ አስደስቷቸዋል፣ ነገ አልወጣም ብሎ ገግሞ ደስታ ልምቦጫቸው እንዳይጥሉ ለነሱ ብሎ። ዛሬ የተፈወሰ በሽታ ነገ አልፈወስም ሲል በሽተኛ እንዳይሆኑ፣ እጭ እግዚአብሔር ትቶናል እንዳይሉ፣ በዚህ ደስ አይበላችኋል ሲሉት ይልቅ ስማችሁ በሕይወት መዝገብ ስለተጻፈ በዚህ ደስ ይበላችሁ። የእናንተ ደስታ መሆን ያለበት ስማችሁ በሰማይ በሕይወት መዝገብ ላይ በመጻፉ ነው አለ።
ስማችን በሕይወት መዝገብ የተጻፈው መቼ ነው ካላችሁን፣ ጌታ ኢየሱስ ክርስቶስን የሕይወታችን ጌታና አዳኝ አድርገን የተቀበልን ዕለት ስማችን በሕይወት መዝገብ ተጽፏል። ማንም ከዛ ላይ ሊፍቀን አይችልም። ድህነት አይፍቀንም፣ ማግኘት አይፍቀንም፣ ማጣት አይፍቀንም። ስለዚህ የደስታችን ምስጢር ኢየሱስ ክርስቶስ ይባላል። በዚህ ደስ አይበላችሁ። ሕይወታችሁን በገበያው ሁኔታ ላይ መሰረታችሁ ሰዎች አላችሁ። ስትሸቅሉ ስትሸቅሉ ምስቁ፣ ትርፍ ያገኛችሁለት ያላገኛችሁለት ብቻ መቀመጫችሁን እየመታችሁ አገሬ እየያዝ የምትሉ፣ የነገዳችሁለት ብቻ የምትስቁ። እኔ ድሮ መርካቶ ኖሬያለሁ ረጅም ዓመት። አንዳንድ ሰው ሲሸጥ አውቃለሁ፣ መሸጡን ሳይነግረኝ። አንዳንድ ሰው ደግሞ ይለምድና ሽጦም በቃ ለምዶበት እንዴት ነው ገበያ ስትለው ሞቷል ይላል። ሞቷል ይላል። ሲሸጥ ውሎ ሞቷል። እጁን ባገጩ አድርጎ እባክህ ሞቷል ይላል። ምንም ገበያ የለም። ቀን ሙሉ ሲሸጥ ውሎ። ደስታችሁ ምን ላይ ነው ያለው? በሁኔታዎች አትያዙ። ሰው በጣም ሲቀበላችሁ በጣም ደስ አይበላችሁ። ሰው ሲቃወማችሁ ግራ አትጋቡ። ስታገኙ በጣም አትጨፍሩ። አገር እየያዘ አትበሉ። ለምን? ስታጡ እንዳትደበሩ። ባለቤትሽ አሪፍ የሆነ ጊዜ እሪ አትበይ። አሪፍ የማይሆንም ቀን ሲመጣ አንቺ በሰላም እንድትኖሪ ማለት ነው። አሁን እኮ ሲኦል የሚሆንብሽ እኮ የሳቀ ቀን ደስ ይልሻል፣ ጭፍግግ ሲል አብረሽ እንዳየሩ ሁኔታ ስለምትሆኚ። ደስታችሁና ህይወታችሁ በሁኔታዎች አይወሰን። ሁኔታዎች ይቀያየራሉ፣ ሰዎች ይቀያየራሉ፣ የሰዎች ፊት ይቀያየራል። እውነት ውሸት ይቀያየራል። በጣም የሚገርማችሁ ዛሬ የሳቀላችሁ ለእግራችሁ ሙቅ ውሃ የሰጣችሁ ነገ ቀዝቃዛ ያደርገዋል። በሚቀጥለው ቀን ተነስና ታጠብ ይልሃል። ሶስተኛ ቀን ስትመጣ ምንድን ነው እግርን እየጎተትክ መሄጃ የለም እንዴ ነው የሚልህ። እንደዚህ ነው ሰው። ሂዱና ጠይቁት ያዕቆብን። ያዕቆብ ከእናቱ ቤት ሸሽቶ አጎቱ ቤት ሲመጣ እኮ አቀባበል ተደርጎለታል። ያዕቆብ አጎቱ ደስ ብሎት፣ ላባ ደስ ብሎት፣ ሮጦ ተቀብሎት፣ የእህቴ ልጅ እንኳን ደህና መጣ፣ እንኳን ደህና መጣ ግባ ብሎት፣ አቅፎት ስሞት፣ ቤተሰብ አስቡት ተከቦ፣ እህቴ ደህና ናት ብሎ፣ እህቶቹ ደግሞ የቤቱ ልጆች አክስታችን ደህና ናት ምናምን ብሎት ከበውት፣ የእግር ውሃ ተሰጥቶት፣ በቃ መኝታ ተለቆለት፣ ትሪት ተደርጓል እኮ ያዕቆብ። አባቱ ፈገግታ አጎትየው ደስ ብሎ ነው የተቀበለው። ከዛ ቀን እየተጨመረ ሲመጣ እንግድነትም እኮ እንደዚህ ነው። እንግድነትም ተጠንቀቁ እንዳታበዙት። ዝም ብለህ እግርህን ስታበዛ ይደብሩሃል። እንዲህ ሰውዬ ደግሞ መሄጃ የለውም የምትባለው ማንም እናትሽ ራሷ ዝም ብለሽ አታስመቺ ፊትሽን፣ እንትንሽን ጠብቀሽ ጣፋጭ ነው ብለህ ልሰህ እንዳትጨርሰው ይላል ወዳጅህን። ያዕቆብ አጎቱ ተቀበለው። ከዛ አጎቱ ስራ አሰራው። አጎቱ 7 ዓመት ልጅየው ስለወደዳት ክልክል አልነበረም። ስለ ራሔል 7 ዓመት አሰራውና በሰባተኛ ዓመት ላይ ቁጭ ብሎ ከሚስቱ ጋር መከረና ይሄ ልጅ እንዴት ነው ሊወስድብን ነው፣ እቺ ከሆነች እችኛዋ ቃርዳ ትወጣብናለች ብሎ ማለት ነው። ሊያን መጽሐፍ ቅዱስ ነው የሚለው። አይነ ልም ነበረች ይላል። አይነ ልም ነበረች፣ ብዙ ሞገስ ምናምን የላትም፣ rich ናት በጣም የምታምረው። ያዕቆብም ልቡ ቀልቡን የወሰደችው rich ናት። ስለዚህ ለ rich 7 ዓመት ሰራና ማታ ላይ አለባበሰና ሊያን ሰጠው ይላል። ሊያን አቅፎ በዳበሳ ተኝቶ ጠዋት ሲያይ አበደ። አጎት እኮ ነው ይሄን የሰራው። ተቀየረ። አጎት መቀየር ጀመረ። ከእንደገና 7 ዓመት ጉልበቱን ከዛ በኋላ ከዛ ምን እንደሚል ታውቃላችሁ? ያዕቆብ የአጎቱ የላባ ፊት እንደ ቀድሞ አልነበረም ይላል። ምኑ ፊቱ ተቀየረበት። እዝን ሲል እግዚአብሔር መጣና አጎት ተቀየረ አይደል አለው። እኔ ግን አልተቀየርኩም። አሜን በሉ እስቲ። በጣም የምትወጂው ባልሽ ተቀየረ አይደል? አዎ፣ እግዚአብሔር አልተቀየረም። በጣም የምትወድ ሚስት ተቀየረች። አዎ፣ እግዚአብሔር አልተቀየረም። የምትወዳቸው ጓደኞች ተቀየሩ። አዎ፣ እግዚአብሔር አልተቀየረም። ያንተ የኔ የምትላቸው ትናንትና በፍቅር ቁልምጫ ስም ይጠሩሽ የነበሩ ተቀየሩ። አዎ፣ እግዚአብሔር አልተቀየረም። የእግዚአብሔር ፊት አሁንም ያው ነው። በሰዎች ፊት ላይ አትንጠልጠሉ። በሰዎች ፊት ላይ የምትንጠለጠሉ ከሆነ ችግር ውስጥ ትወድቃላችሁ፣ ይከፋችኋል። ተጠንቀቁ። በሁኔታ ላይ የምትንጠለጠሉ ከሆነ ሁኔታ ይቀያየራል። ጠዋት የነበረ ከሰዓት አይኖርም። ብዙ ነገር ነው የሚቀያየረው። በሰዎች ላይ የምትንጠለጠሉ ከሆነ ይቀያየራል የሰው ሁኔታ። በጣም ተጠንቀቁ። ደስታችሁ በሁኔታዎች ላይ በፍጹም እንዳይመሰረት። የደስታችን ምስጢር ማን ነው? ኢየሱስ። ስሙን ጥሩት እስቲ፣ ጮክ በሉና ጥሩት እስቲ። ኢየሱስ። እኔ አልለወጥም። ጽዮን አላት። ጽዮን እናት የወለደችውን ልጅ ትረሳ ይሆናል፣ እኔ ግን አልረሳሽ። እናት እንኳን ትረሳለች። አስቢ፣ እናት ስትረሳ ልጇ ማለት ነው። ማነሽ አንቺ? እንዴ ማሚ ረሳሽኝ እንዴ? እኔ እኮ ነኝ ሶስተኛ ልጅ፣ ሶስተኛ ልጅ። እግዚአብሔር ግን፣ እኔ ግን እግዚአብሔር አይለወጥም። እስቲ እግዚአብሔር አይለወጥም በሉ። የማይለወጥ አምላክ አላችሁ። ሕይወታችሁና ደስታችሁ በሁኔታዎች ላይ አይመስረት። የስራ ሁኔታ በጣም የተበላሸባችሁ ሰዎች አላችሁ። እግዚአብሔር አልተለወጠም። አሁን ይሄ ምቹ ጊዜ ነው። ከእግዚአብሔር ጋር ተጣበቁ። ስራው አሪፍ ቢሆንም እንዳትለወጡ፣ ደስታችሁን እግዚአብሔር ላይ አድርጉት። ምንም ነገር እንደነበረ አይቀጥልም። ኢትዮጵያ ውስጥ እየኖራችሁ ይሄ አይገባችሁ? የሚቀየሩ የማይመስሉ በርካታ ነገሮች አልተቀየሩም? አልተቀየሩም ወይ? ተቀይረዋል። እንዲህ ይሄም ይቀየራል እንዴ? እንዴ መንግስቱ ይቀየራል እንዴ? ተቀየረ። ኢህአዴግ ይቀየራል እንዴ? አጋዜ ምናምን ይቀየራል እንዴ? ተቀየረ። የማይቀየር አምላክ አንድ ብቻ አለ፣ ለዘላለም የሚኖር። አሜን። ሁልጊዜ የማይቀየር። ደስታችሁን እሱ ላይ አድርጉት። ለዚህ ነው ሐዋርያ ጳውሎስ በፊልጵስዩስ 4:4 ላይ እስር ቤት ውስጥ ቁጭ ብሎ በጌታ ደስ ይበላችሁ፣ ደግሜ እላለሁ ምን ይበላችሁ? ደስ ይበላችሁ። በማ በቃ ዞር በሉና አጠገባችሁ ያለውን ሰው በጌታ ደስ ይበልህ ተብለሃል በሉት። በጌታ ደስ ይበልህ፣ ደግሜ እላለሁ አሁንም ደስ ይበልህ በሉት። ለማለት አይደለም። ተደሰት፣ ተደሰት። አሁን መደሰት ትችላለህ። ምክንያቱም በጌታ ለመደሰት ምንም ቀጠሮ የለውም። አሁን መደሰት ጀምር። ምን አግኝተሽ ነው ይበሉሽ ሰዎች። ነገሮች ሳይለወጡ መደሰት ጀምሩ። ሲለወጡም ትደሰታላችሁ፣ ነገሮች ሲቀያየሩ፣ እኛ ግን ይኸው ነው የምናመልከው አምላክ ኢየሱስ ክርስቶስ ትናንትናም ዛሬም እስከ መቼ? እስከ ዘላለም ምንድን ነው? ያው ክርስቲያን እንደሱ ነው መኖር ያለበት። ደስታና ሕይወታችሁ በሁኔታዎች ላይ አይመስረት። የደስታችን ቁልፍ ኢየሱስ ነው። ኢየሱስ ነው። አየሩ ይለዋወጣል፣ ሰዎች ይለዋወጣል፣ ጓደኛ ይለወጣል፣ ባል ይለወጣል። አይገርማችሁ? አንዳንዶች በጣም የቁም ሲኦል ውስጥ ነው የገባ ነው ያሉት እኮ የሚለወጥ ስላልመሰላቸው ነው። ሁል ጊዜ መብራት ላይ ተንበርክኮ የሚኖር እንደሱ አግብቷቸው ሁሌ ተንበርክኮ የሚኖር ስለሚመስላት ይዞርባታል፣ ይዞርባታል። Honey, sweetie, ማሚዬ ምናምን ያለች ሴትዮ ይለዋል። የሆነ ቀይሮት እኔን ሴትዮ ምናምን ሲኦል የሚሆንብሽ እሱ እኮ ነው። አንቺ ሴትዮ ሴትዮ ይቀየራል። ይሄ በቃ ስለዚህ ስታገቡም ስትኖሩም የደስታችሁ ቁልፍ መሆን ያለበት ማን ነው? ኢየሱስ። የማይለወጥ ጌታ ብቻ ነው። አሜን። ለዘላለም ጸንቶ የሚኖረው እሱ ብቻ ነው። ሁለተኛው ሁልጊዜ በማንነታችሁ አትደገፉ። በማንነታችሁ አትደገፉ። ትዕቢተኞች አትሁኑ። እኛ ምንም ማንም አይደለንም። እኛ ማንም ዛሬ በጸሎታችሁ የምትደገፉ ሰዎች፣ ዛሬ በትምህርታችሁ የምትደገፉ ሰዎች፣ ዛሬ በጽድቃችሁ የምትደገፉ ሰዎች፣ በራሳችሁ በጣም ትዕቢት ትዕቢት የሚላችሁ ሰዎች በእሱ አትደገፉ፣ ትወድቃላችሁ። መጽሐፍ በራስ ማስተዋል አትደገፍ ይላል። የምንደገፈው በጌታ ነው። የቆምነው በጌታ ቤት ውስጥ ማ በሰራው ስራ ነው? ኢየሱስ በሰራው ስራ። ጽድቃችን መጽሐፍ ቅዱስ ሲናገር የመርገም ጨርቅ ነው። ጽድቃችን የሰው ጽድቁ፣ ጽድቅ ማለት ምን ማለት ነው? ጽድቅ ማለት ንጹህ ስራው አይደል? ጽድቅ ማለት በጣም አሪፍ ስራው ማለት፣ የሰው ንጹህ ስራው ማለት፣ በጣም አሪፍ ቅድስናው፣ የሰው ቅድስናው ሰርቶ ያመጣው የኔ የሚለው ያዘጋጀው ያጠራቀመው ለእግዚአብሔር ይገባዋል ብሎ ይዞት የሚመጣው ጽድቅ ስራው ንጹህ ስራው እግዚአብሔር ጋር ሲቀርብ ምንድን ነው ይላል? የመርገም ጨርቅ፣ ቆሻሻ ጨርቅ። የመርገም ጨርቅ ሁለት ነው ፍቺው። አንደኛው አይሁዶች በራቸው ላይ የሚያስቀምጡት እግር የሚጠረግበት፣ ሁለተኛው ሴቶች የወር አበባ የሚቀበሉበት ቆሻሻ መቀበያ። ምኑ የሰው ምኑ ኃጢአቱ ምን ሊሆን ነው ጽድቁ እንደዚህ ከሆነ? ስለዚህ በራሳችን ምንም የምንመካበት ነገር ሊኖረን አይገባም። እግዚአብሔርን በሕይወታችሁ ማክበር ከፈለጋችሁ ትምክታችሁ ሁልጊዜ በጌታ ያገኛችሁት ነገር ነው መሆን ያለበት። የጸደቅነው ማ በሰራው ስራ ነው? ጌታ። መጽሐፍ ቅዱስ እኔ ራሴን ስለ እነርሱ ቀድሳለሁ ብሏል። ቅድስናችን ማን ነው? ክርስቶስ። ሁል ጊዜ አይናችን እሱ ላይ ነው መሆን ያለበት። ባጠራቀምናቸው ጸሎቶች ላይ ከሆነ ችግር ነው። እኔ ለመሰላችሁ እንደዚህ ይሄ በጣም ጥሩ መንፈሳዊ መሆን ካልተጠነቀቃችሁ ይዟችሁ ገደል ሊገባ ስለሚችል፣ እኔን ገደል ይዞኝ ገብቶ ስለሚያውቅ፣ በጣም ወደ ጌታ የመጣንበት ሰሞን ላይ 21 ቀን የሚባለውን ጸሎት በጣም እንገባው ነበር። ተሰብስበን እንገባለን። በእግዚአብሔር ፊት መጸለይ ነው። እኛ ጸልየን ስንወጣ፣ በ21ኛው ቀን ስንወጣ ሰው ጤፉ ነው የምንሆነው። መርካቶ ውሎ የመጣ ሰው ሲያስጠላን፣ እኛ በጣም ላይ እሱ በጣም እታች ይሆንብናል። ራሳችንን ካልጸለዩ ሰዎች ጋር ነው የምናወዳደረው። በጣም አሪፍ እንሆናለን። አሪፍ የሆንን ስልመስል ሳናቀው ትዕቢት ውስጥ ትገባለህ። ይደብርሃል። በጣም ነው ሰው የምትንቀው ካልተጠነቀቅ። እኔ ይህን ጌታ መቼ መሰለኝ ያስተማረኝ? 89 ወይ 90 ዓመተ ምህረት ክፍለ ሀገር ለአገልግሎት ሄጄ ጾሜ ጾሜ አንድ አገልግሎት ለማገልገል 21 ቀን 10 ቀን ጾማለሁ። ለማገልገል አንድ ሰዓት ለመቆም ብዙ ሰዓት መጸለይ ያለብን ብለን ስለምናስብ ሄጄ ያገለገልኩበት ቦታ ላይ አገልግሎት ተበላሸብኝ። ማለት የራሴ ድምፅ እስኪያስጠላኝ ድረስ የራሴ ድምፅ ተመልሶ እየነጠረ በጣም ተሰማኝ። አገልግሎት መበላሸትን የሚያውቁት አገልጋዮች ናቸው። እናንተ አይገባችሁ፣ አይገባችሁም። እናንተ ምናምን አላችሁ አይገባችሁ። ቢገባችሁ ይገባችሁ ነበር በደንብ። አገልግሎት ሲበላሽ እንዴት እንደሚያም፣ እንዴት እንደሚደብር። አንዷ ሰዓት 2 ሳምንት ነው የሚሆንባችሁ፣ አያልቅም። ትቀልጣላችሁ፣ እንደ ሰም ነው የምትቀልጡት በሰው ፊት ቆማችሁ። ቀላል መስሏችኋል። በጸጋ ካልሆነ እኮ ይሄ ሁሉ አይን ማስተናገድ እኮ እንደዚህ እንዳይመስልሽ። አይን ሂድና ለማኝን ጠይቀው፣ በሰው ፊት መቆም እሳት ነው ምናምን ነው የሚል። እሳት በሰው ፊት መቆም አይደል? እሳት እሳት ነው። የሰው ፊት ምንድን ነው ይላል? የሰው አይን እሳት ነው ይላል። እሳት እሳት ፊት እኮ ነው የቆምኩት የእግዚአብሔር ጸጋ ተከልዬ እንጂ እንዴት እችላለሁ? እና በጣም ተበላሽቶብኝ አዝኜ ጌታ ሆይ ምን ነው፣ ምን አረኩ፣ ምን በደልኩ ስለው ምን ነው አብረን እንስራ እኮ አልክ፣ እኔ ካንተ ጋር share አልሰራም። አላበዛሽውም ወይ ቸርዬ? ከትቡ አንስቼ ሳመጣሽ ምን ነው share እንስራ አልሽኝ አለ። በኔ ቋንቋ፣ በሚገባኝ ቋንቋ ምን ነው አልጠበጥሽም ወይ? ለዚህ ነው ብቻሽን ያሰጣውሽ አለ። ከዛ ጊዜ በኋላ ገባኝ ገባኝ። የምናገለግለው በማን ጸጋ ነው? በእግዚአብሔር ጸጋ። ቅድስናችንን ያገኘነው ከማን ነው? ከጌታ። ሰርተን ነው? ማንም እንዳይመካ ከምን አይደለም፣ ከስራ አይደለም። የሚመካ ቢኖር በእግዚአብሔር ይመካ። ይመካ በማ? በእግዚአብሔር፣ በጽድቁ በጸሎቱ አይደለም የሚለው፣ በጾሙ አይልም። በጾሙ የሚመካ ሰው ፎርሿ ጨርሷል። እሱ already ተሸንፎ ነው የሚጀምር። ልትንበረከክ ስትመጣ በጸሎት በቅድስና ባደረግከው በጎ ስራ ተማምነህ ከመጣ already ተሸንፈህ ነው የጀመርከው። አታሸንፍ። Humble ሆነህ ያላንተ እኔ ምንም ማድረግ አልችልም፣ ጽድቄ፣ ቅድስናዬ፣ ማዕረጌ፣ ጉልበቴ፣ አቅሜ ኢየሱስ ብለን ስንመጣ የዛኔ አሸናፊ ነን። ስለዚህ ነው ሁልጊዜ በማንነታችን መደገፍ የሌለብን። ምን አላችሁ የምትደገፉበት፣ ውስጣችሁ ሞቅ ሞቅ የሚልበት ነገር አለ። በእሱ እንዳትደገፉ። በጸሎታችሁ፣ በእውቀታችሁ፣ አለኝ በምትሏቸው ነገሮች እንዳትመኩ፣ እንዳትመኩ። በዘመዳችሁ እንዳትመኩ። ባለስልጣን የምታውቁት ቤተሰብ ካላችሁ እንዳትመኩ። ባለስልጣን አባት ቢኖርህ እንዳትመካ። ባለስልጣን ዘመድ ጓደኛ ቢኖርህ እመነኝ፣ ይቅርብህ። የወንድምነት የለም፣ ይቅርብህ። ከተመካህ ጠዋት ተነሳና በእግዚአብሔር፣ ሰማይና ምድርን በፈጠረ፣ እስትንፋስን በውስጥ ባስቀመጠ፣ አይኖቹ ሁልጊዜ በአንተ ላይ በሆኑ፣ ሳትሰራ እንድትድን ያደረገ፣ ሰርቶ ሕያውነትን የሰጠ ጌታ የማይለወጠው ኢየሱስ ላይ ተመካ። የሚመካ ቢኖር በእግዚአብሔር፣ ማንም እንዳይመካ ከስራ አይደለም። ስለዚህ ትምክታችን ሁልጊዜ ጌታ እንጂ በማንነታችን መሆን የለበትም። በጣም ስትጸልይ humble ሁን። በጣም ስታነብ humble ሁን። በጣም ስትማር humble ሁን። አንዳንድ ሰዎች ሲማሩ በትምህርታቸው መመካት ይጀምራሉ። PhD አለኝ፣ ዲግሪ አለኝ፣ ማስተርስ አለኝ፣ ዶክትሬት አለኝ፣ እንትን አለኝ፣ እንትን አለኝ። በእሱ መመካት ድርድር አድርገው ጠዋት ጠዋት ማለት እኮ ነው። Already አምልኮ ትጀምራለህ በሱ። በጣም የሚያሳዝነው ነገር ግን በጣም ሰው የሚባለው ነገር እንደ ስማርትፎን እኮ ነው። ከወደቀ እኮ አይነሳም። ሰው አታውቁም? ሰው ስማርትፎን ማለት ነው። ወድቆ ሲነሳ memory ቆልፎ ይነሳል። ስሙ ጠፍቶበት ሊነሳ ይችላል። ሰው ወደቀ፣ በተለይ በአናትህ ወደቅ ማለት delete አድርገህ ሃን የማታውቅ ሰው እየሆነ ልትነሳ ትችላል። ስምህ ይጠፋብሃል። ይሄ ውስጥ የተጠቀጠቀው ነገርን ደፍቶት ወና ሆነ format አድርጎ ብድግ ልትል ትችላለህ። በባዶ እንደሱ እኔ በእውነት የማውቀው ሰው እኮ አለ። እንደሱ የሆነ ሰው አውቃለሁ። ባዶ እንደ አዲስ ሊተዋወቀኝ እኔን መጣ። አብሮኝ የኖረ ሰው እንዳትመኩ። ሰው ጠቢብ በጥበቡ ምን አይበል አይመካ፣ አዋቂም በእውቀቱ አይደለም የሚለው አይመካ፣ ኃያል በኃይሉ አይመካ አይመካ፣ ስልጣን ያለው በስልጣኑ አይመካ፣ የተማረ በትምህርቱ አይመካ። የሚመካ ቢኖር በእግዚአብሔር ይመካ። ሁሉን በሚችል አምላክ በስትንፋሱ ባህርን የሚከምር ሕያው የሆነ በአንድ ጊዜ ሁን ሲል የሚሆንለት ጥፋ ሲል የሚጠፋለት እጆቹን ሲከፍት ሕይወት ያለውን ሁሉ በሕይወት የሚያኖር ሲሰበስብ ሁሉ የሚሞቱለት የሚመካ ካለ በእርሱ ይመካ። ወገኖቼ ተመኩበት። እግዚአብሔርን በሕይወታችሁ ማክበር ትፈልጋላችሁ? ተመኩበት፣ ተጓደዱበት። እኔ አጎት አለኝ፣ አክስት አለኝ፣ ታላቅ አለኝ። ተውት፣ ተውት። ስትወጡ ስልክ ተደውሎ አልቋል ልትባሉ ትችላላችሁ። እንደ ሸማቾች ስኳር የለም የለም። ሰው እኮ እንደዚህ ነው። ለዚህ ነው ያዕቆብ ወደዚያ ከተማ እንሄዳለን፣ ቤት እንሰራለን፣ ከዛ እናደርጋለን። እንደሱ አይባልም አላቸው። እንደሱ አይባልም። ምንድናችሁ ለመሆኑ እናንተ ህይወታችሁ አሁን ታይቶ በኋላ የሚጠፋ እንፋሎት አይደላችሁም አለ። አየህ፣ እንፋሎት ላይ ምን ትመካለህ? እንፋሎት ጤዛ ጤዛ እኮ ረፈድ ሲል የለም። ሰው ማለት ይሄ ትናንትናም ዛሬም ለዘላለም ሕያው ሆኖ በሚኖረው በእርሱ ተመኩ። ስለዚህ ሁልጊዜ በማንነታችሁ ሳይሆን በተሰጣችሁ ነገር ተመኩ። እሱን ጌታ የሰጣችሁ ለምሳሌ ጽድቅ ያገኘነው ተሰጥቶን ነው በክርስቶስ፣ የዳንነው በክርስቶስ። ክብር ለኢየሱስ ይሁን። ስለዚህ ምንድነው በክርስቶስ በእሱ እንመካ ስትል ምን ማለት ነው ፓስተር ቸሬ? እኔ በጌታ ማን ነኝ? ቶሎ ቶሎ ልንገራችሁ። እኔ በጌታ ማን እስቲ በሉት። አሁን መሆን ማሰብ ያለባችሁ ጠዋት ተነስታችሁ በአባታችሁ የሆናችሁትን በአባቴ ወልጌ ምና እሱን ቶና በጌታ ይቅርብ። ይሄ ምንም አያዋጣም። ይሄ ቦክስ አያዋጣም፣ አያዋጣም፣ እንዲህ አያዋጣም። ይሄው እኮ አንዳንዱ መደበቂያ ሆነበት እኮ እንትን horror ሆነ። ይቅርብህ፣ ይቅርብህ። እኔ የምመክርህን ስማኝ በደንብ። እኔ በጌታ ማነኝ ነው። እስቲ በሉት። በጌታ እንደዚህ በሉ። እኔ በጌታ በሉ እስቲ። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ነኝ። ምን እንደሚል ታውቃላችሁ? ለተቀበሉት በስሙ ለሚያምኑ ለነዚህ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ስለዚህ በጌታ ምንድነን? የእግዚአብሔር ምን ልጆች ነኝ። ኢየሱስን ስናገኝ የማ ልጆች ነው የሆንነው? የእግዚአብሔር። ስለዚህ በጌታ ማንን? እስቲ ልጆች በሉ፣ ጮክ በሉና። አዎ በጌታ ልጅ ነኝ። ሁለተኛ በጌታ ልጅ ነኝ። በጌታ የት ነኝ? አሁን ያለሁት የት ነው? ሳር ቤት ኤጳፍራ ፓስተር ቸሬ ቆሞ አይደለም። በጌታ የት እንደሆናችሁ ታውቃላችሁ። መጽሐፍ ቅዱስ የሚናገረው በጌታ እናንተ ያላችሁት ኤፌሶን ምዕራፍ 2 ቁጥር 8 ላይ ነው። እስቲ በሉት፣ እኔ ያለሁት በጌታ በሉ ኤፌሶን 2:8 ላይ ነው። የት ነው 2:8 ካላችሁ ሰማይ። እሱን ከሞት ሲያስነሳው አብሮ አስነሳን፣ በሰማያዊ ስፍራ በቀኙ አስቀመጠን ይላል። በጌታ ማን ነኝ? ዮሐንስ ወንጌል 1:12። በጌታ የት ነኝ? የት? ኤፌሶን 2:8። በጌታ የት ናችሁ? የት ናችሁ? በጌታ ጮክ በሉና መልሱልኝ። ሰማይ። በጌታ የት ነን? ሰማይ። ከእርሱ ጋር አስነሳን፣ ከእርሱ ጋር በሰማያዊ ስፍራ በቀኙ አስቀመጠን። አዋጃችን ላይ የምናነሳው ይሄን አይደል? እስቲ እናስታውሰው። ከፍ አድርጉ ቀኝ እጆቻችሁ፣ እናውጀዋለን። ጌታ ኢየሱስ ወደ መሬት የመጣው ለኔ ነው። መስቀል ላይ የሞተው ለኔ ነው። የተቀበረው ለኔ ነው። በሶስተኛው ቀን የተነሳው ለኔ ነው። ወደ ሰማይ ያረገው ለኔ ነው። በአብ ቀኝ የተቀመጠው ለኔ ነው። ተመልሶ የሚመጣው ለኔ ነው። እኔ ማለት በወደደኝ በእርሱ ሮሜ 8:37 ነኝ። ሃሌሉያ። ሲጨመር ደግሞ ማለት ነው። ምንድነው ሮሜ 8:37 ካላችሁኝ፣ በእርሱ ከአሸናፊዎች ሁሉ፣ ይኸውላችሁ፣ በእርሱ የሆናችሁትን ስታስቡ ነው የምትበልጡት። በአባትህ የሆንከውን፣ በእናትህ የሆንከውን፣ በዘርህ የሆንከውን ከሆነ ውራ ነው የምትወጣው። በጌታ የሆናችሁትን ስታነሱ ግን በጌታ የሆናችሁትን ነው ጠዋት ተነስታችሁ ማሰብ ያለባችሁ። በጌታ የእግዚአብሔር ልጅ ሆነናል። አሜን ነው። በጌታ ሰማያዊ ስፍራ ተቀምጠናል። በጌታ ከአሸናፊዎች ሁሉ ምን እናደርጋለን? እንበልጣለን። በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። ከአሸናፊዎች ሁሉ እኩል እንሆናለን እኮ አይደለም፣ እንስተካከላለን አይደለም። ምን እናደርጋለን? ምድር ላይ አሸንፈናል የሚሉ ትልልቅ የምትሏቸውን በሙሉ ሰብስቧቸው፣ ኢየሱስ የሌላቸው ትልልቆችን በሙሉ እናንተ ትበልጣላችሁ። ለምን ካላችሁኝ እናንተ ያላችሁት አብቀኝ ነው። አብቀኝ የመጣችሁት በዘራችሁ አይደለም፣ በጌታ ነው። አሜን። በጌታ በአብቀኝ ስትቀመጡ ሽቅብ እንደዚህ የምታዩት ነገር የለም። ሁሉን የምታዩት ቁልቁል ነው። እስቲ አሜን በሉ። ለእናንተ ባለጠግነት ቁልቁል ነው። እስቲ አሜን። የምድር ታዋቂነት ቁልቁል ነው። መሬት ላይ ያለ የምትሉ ትልቅ ነገር ሁሉ ቁልቁል ነው የምታዩት። ለምን ካላችሁኝ ያላችሁበት ከፍታ ስለሚወስናችሁ። ክብር ለኢየሱስ ይሁን። ስለዚህ ሁልጊዜ ጌታን በሕይወታችሁ ማክበር ከፈለጋችሁ ሁልጊዜ በማንነታችሁ አትደገፉ። ጌታ በሰጣችሁ፣ በጌታ ያገኛችሁት፣ ክርስቲያን በጌታ ያገኘነው ነው የምናስበው። ተሰብስበን መጥተን ስጋችንን ምናምን ዘራችንን አይደለም የምንቆጥረው። በጌታ ሁላችንም ልጆች ነን። አሜን። በጌታ ሁላችን ያለነው በአብቀኝ ነው። በጌታ ሁላችንም ምን አድርገናል? አሸንፈናል። እስቲ አሸንፌያለሁ በሉ። አንዳንዶች አሸናፊ፣ አንዳንዶች ተሸናፊ ልንሆን አልተጠራንም። ሁላችንንም በክርስቶስ ኢየሱስ ከአሸናፊዎች ሁሉ ምን እናደርጋለን? እንበልጣለን። ይሄ የኔ gift እንዳይመስላችሁ። እውነት የሰጣችሁ፣ እግዚአብሔር የሰጣችሁ የእናንተ ትምህርት ነው፣ የራሳችሁ ትምህርት ነው። በጌታ የሆናችሁት ይሄንን ነው። ሌላው ሐዋርያ ሥራ ምዕራፍ 17፣ ሐዋርያ ሥራ ምዕራፍ 17 28ን እና ዮሐንስ ወንጌል 3ን አንብቤ ነው የምጨርሰው። ከናንተ ከባለ ቅኔዎች አንዳንዶች ደግሞ እኛ ደግሞ ዘመዶቹ ነንና ብለው እንደተናገሩ፣ እግዚአብሔርን ማለት ነው። እግዚአብሔር የኛ ነው የሚሉ ነበሩ። እግዚአብሔር ዘመዳችን ነው የሚሉ አሉ። ታውቃላችሁ፣ እግዚአብሔር የኛ ብቻ ነው የሚሉ አካል እንዳሉ ታውቃላችሁ። ዘመዳችን ነው፣ የኛ ቤተሰብ ነው ይባላል እንዳሉ ሁሉ እንደተናገሩት በርሱ ይላል። አሁን በርሱ የሆነውን እናስባለን የተባባል ነው። በርሱ ሕያዋን ነንና እንንቀሳቀሳለን እንኖርማለን። አራት ነጥብ። በእኛ የሆነውን አላልኩም። በእርሱ ምንድን ነን? እስቲ ሕያው ነኝ በሉ። ጮክ በሉና በሉት እንጂ። እስቲ በእርሱ ሕያው ነኝ በሉ እስቲ። ይሄ ማንም እንዲያስጥላችሁ እንዳትፈቅዱ። ጠዋት ተነስታችሁ በእርሱ ሕያው ነኝ በሉ። ሰይጣን ሞታል ሲል no፣ በእርሱ ምንድን ነኝ? ሕያው ነኝ። ጮክ በሉና በሉት እስቲ። ድገሙና በሉት እስቲ። በእርሱ ሕያው ብቻ አይደለም፣ በእርሱ ደግሞ እንንቀሳቀሳለን ይላል። መንቀሳቀሻችን ከአንድ ቦታ ወደ አንድ ቦታ የምንሄድበት፣ የምንሰራበት፣ የምንወጣበት፣ የምንገባበት እርሱ ምናችን ነው ይላል። እንንቀሳቀስበታለን። በእርሱ እንንቀሳቀሳለን። እስቲ በእርሱ እንቀሳቀሳለሁ በሉ። ጮክ፣ ድምጿ ግን ትንሽ የሆነ አበበ በሶ በላ መሰለች። ይሄ እኮ ነፍሳችሁ ውስጥ መግባት አለበት። እስቲ በእርሱ ሕያው ነኝ፣ በእርሱ እንቀሳቀሳለሁ፣ በእርሱ እኖራለሁ። ይህን ነው እኮ መጽሐፍ የሚለው። በእርሱ የሆነው ምንድን ነው? በእርሱ ሕያዋን ነን። ጠዋት ተነስተን ስለ ክርስቶስ ሲነሳ በእርሱ ሕያው ነኝ ይላል። በቃ አለቀ። ስራ ይኑርህ አይኑርህ፣ አግኝ እጣ፣ አግባ አታግባ፣ አግቢ አታግቢ፣ ነገሮች ይስተካከሉ አይስተካከሉ፣ በእርሱ ምንድን ነኝ? ሕያው ነኝ፣ በእርሱ እንቀሳቀሳለሁ፣ በእርሱ እኖራለሁ ብሎ መነሳት አለበት ክርስቲያን። ሞታ አትጀምር። በእርሱ ሕያዋን ነን። በብዙ ነገር ሰይጣን መበሬት ሊገለን ይችላል። በእርሱ ግን ምንድን ነን? ሕያዋን። በእርሱ ብቻ አይደለም። ምንም የለህም፣ በምን ትንቀሳቀሳለህ፣ በምን ትኖራለህ? ምን አይልም። No, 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 no፣ no፣ በእርሱ እንንቀሳቀሳለን። በምን ትኖራለህ? በእርሱ እንኖራለን። አሁን ጥያቄ ስጠይቃችሁ መልሱልኝ። በምን ትኖራላችሁ? ኧረ ተው፣ ጮክ በሉና በእርሱ በሉኛ። ግድ የላችሁም፣ በእርሱ በሉ እስቲ። እስቲ አሁን ይሄን ጥያቄ ስጠይቅ እዚህም እዛም ያላችሁ በምን ትኖራላችሁ ስላችሁ በእርሱ በሉኝ እስቲ። በምን ትኖራላችሁ? በምን ትንቀሳቀሳላችሁ?
ሕይወት ከየት አመጣችሁ? ከእርሱ። ሃሌሉያ! በእርሱ ሕያው ነን፣ በእርሱ እንኖራለን፣ በእርሱ እንንቀሳቀሳለን። ክርስትና ምንድን ነው? በእርሱ መኖር። ክርስትና ምንድን ነው? በእርሱ መንቀሳቀስ። ክርስትና ምንድን ነው? በእርሱ በተገኘ ሕይወት መንቀሳቀስና መኖር። አለቀ። የተቀበልነው ሕይወት ነው ያለን እንጂ ሰርተን ያገኘነው ሕይወት የለን። የተቀበልነው ሕይወት ነው። እስኪ የተቀበልኩት ሕይወት አለ በሉ። ኑሩበታ። ኢየሱስ የት ነው ያለው? እስቲ እኔ ውስጥ በሉ። እናንተ ውስጥ ያለው ኢየሱስን ምን እያደረጋችሁበት ነው ነው የመጨረሻ ጥያቄ። ምን እየሰራችሁበት ነው? እኛ ውስጥ ኢየሱስ ካለ እኛ ውስጥ ያለው ኢየሱስ የሚሰራ ነው፣ ሕያው ነው። ትናንትም ዛሬም ለዘላለም ሕያው ነው። እኛ ውስጥ ያለውን ኢየሱስ ምን አረግንበት? መጽሐፍ የተቀበሉት በስሙ ለሚያምኑ እነዚህ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጥቷቸዋል። ይሄዳሉ አጋንንትን በስሜ አይደል? አጋንንትን በስሜ፣ በምኔ? በድምጻቸው ነው የሚለው። ስሜ፣ በስሜ በሽተኞች ላይ እጃቸውን ይጭናሉ፣ በሽተኞች ይፈወሳሉ። ይሄ ለማን ነው የተሰጠው? ለማን ነው? ለ elite ኦቹ ነው? Elite አገልጋይ ነው? ለሚያምኑ። የታመመ ሰው እጃችንን ጭነን ብንጸልይ ሊፈወስ ይችላል። የተሰጠን ስልጣን አጋንንት ማስወጣት የልጆች ስልጣን፣ የ professional ሰዎች አይደለም፣ አይደለም። በቃ ከኛ ጋር ያለው እሱ ነው። ተቀብለውት የመጀመሪያ ጊዜ ጌታን ተቀብለው ታስታውሳላችሁ። ኢየሱስን ሸኙትና ሐዋርያ ሥራ ምዕራፍ 2 ላይ ኢየሱስን ሽኝት አድርገውለት ቢታንያ ላይ ሄዶ ቻው ብለውት ቆመው ሲተክዙ መላእክት መጡና ምንድን ነው እናንተ የገሊላ ሰዎች አንጋጣችሁ ሰማይ ሰማይ የምታዩት ሲሉ ወዳጃችን እኮ ሄደ፣ የምንወደው እኮ እንደዚህ ሲሄድ ያያችሁት ኢየሱስ እንደዚሁ ተመልሶ ይመጣል አሏቸው መላእክት። ከዛ ገቡ ይላል። ገቡ፣ 120 ሆነው ጸለዩ። መንፈስ መጣ፣ ተገናኛቸው፣ ኃይልን ተቀበሉ። ከዛ ኑሮ ሲጀመር ሐዋርያ ሥራ ምዕራፍ 3 ላይ ስትሄዱ እነ ጴጥሮስ ወደ መቅደስ እየሄዱ ይላል። ሽባው ሰውዬ መንገድ ላይ ቁጭ ብሎ ይለምናል። ለማዳሌ እንትን ለማኝ ማለት ነው። ታዋቂ ለማኝ፣ ሁል ጊዜ በልመና የሚኖር፣ ልመና ላይ ቁጭ ብሎ የሚለምን፣ ሰዎች ሲያልፉ ፍራንክ ይሰጡታል። ሰዎች ሲያልፉ ወርቅ ይሰጡታል። የድሮ ለማኝ ወርቅ ይሰጠው ነበር ማለት ነው። ጩባ ምናምን አስበው፣ ስለ እግዚአብሔር የጆሮ ምንም ባይኖር የጆሮ ጌጥ ብቻም ቢሆን ስሳስበው እንደው እሱ ችግር ሸዋላውም ቢሆን ችግር የለውም ይመስለኝ። ለምን ከየት አመጣው ካላችሁ እነ ጴጥሮስ ያሉትን ሰምቼ ነው። እነ ጴጥሮስ መጡ፣ ሰውየው ለመናቸው ይላል። ከዛ አንዳች የሚሰጡት መስሎት አይን አይናቸውን ያያል ይላል። ኢየሱስ እነ ጴጥሮስ አዩት ይላል። ወደኛ ተመልከት አሉት። እሺ፣ የሆነ ነገር የሚሰጥ ወደኛ ወደኛ ተመልከት አለ። እጅ እጅ ነው የሚያየው ሰውየው ለማኝ ስለሆነ፣ ለማኝ ከእጅ ውጭ አያየም። እኛን ይሄን አሉት። የት አላችሁ? ያው አንዳንድ ሰው አጠገቡ ቆማችሁ ኪሳችሁን ብቻ ነው የሚያየው። አንዳንድ ሰው አጠገባችሁ ቆሞ እግራችሁን ነው የሚያየው። ውሻ ይመስል እግር እግር የሚያይ ሰው። ሰው ወደኛ ተመልከት። እሺ ትኩር ብሎ ሲያዩት ስማ አሉት። እኛ ብርም እኮ ለምዷል ማለት ነው። ለምዷል፣ የሆነ ጩባ ምናምን ሰውየው የሆነ ሸዋሊያ ምናምን ለምዷል። ሰውየው fundraising ነው እንዴ ቁጭ ያለው? የለንም አሉት። ምን ትሰራላችሁ ታዲያ ፊቴ? No, no, የለንም። ያንተን ታሪክ የሚቀይር ነገር ግን ይዘናል። ሰፈርህን የሚቀይር፣ ስምህን የሚቀይር፣ ምልክትህን የሚቀይር ነገር ይዘናል። ቋሚ ለማኝ እንዳትሆን የሚያደርግ ነገር፣ destiny ህን የሚቀይር ነገር ይዘናል። ሰፈርህን የሚቀይር ነገር ይዘናል። ይኸውላችሁ እናንተ እጅ ላይ ያለው የሰው destiny መቀየር ይችላል። የሰው አድራሻ ይቀይራል። የሰው ምልክት ይቀይራል። ማን ነው ስሙ? እነሱ ያሉት እሱ ነው። እኛ የለንም ብር ወርቅ፣ ብር ወርቅ የለንም አሉ፣ የለንም አሉ። እና የጉስቁልና መንፈስ ነው። ተረግመዋል። የቤተሰብ ጣጣ ነው። ያልተሰበረ መርገም ስላለ ነው። No፣ ክርስትና ኮልኮሌያ መሆን አይደለም፣ አይደለም። ባለብር መሆን አይደለም። ባለብር ባለወርቅ መሆን አይደለም። ክርስትና እሱ አይደለም። ክርስትና ሌላ level ነው ያለው። አይደለም። በዛ መባዛት አይደለም። ጨዋታው እዛ ጋር የኔ ነገር አይደለም። ክርስትና ሌላ ነው ታሪኩ። ጭነውት ነው ኢየሱስን የመጡት። ወርቅም ብርም የማይፈታውን ነገር እጃቸው ላይ ይዘዋል። ስሙ ኢየሱስ ይባላል። አንድ ነገር አለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነስና ተመላለስ። እንደ ሰው ወግ ይድረስ፣ ግባና አምልክ፣ ውጣ፣ ግባ፣ ስራ፣ አድራሻን ቀይር አሉት። ብድግ አለ ይላል። ኢየሱስ ያድናል። እጃችን ላይ ያለው የሰው ታሪክ ይቀይራል። የሰው destiny ይቀይራል። ስሙ ማን ነው? ኢየሱስ። ጌታን በሕይወታችሁ ማክበር ትፈልጋላችሁ?
ደስታችሁ፣ ህይወታችሁ በሁኔታዎች ላይ አይመስረት። ጌታን በህይወታችሁ ማክበር ትፈልጋላችሁ? በጌታ የሆናችሁትን አስቡ። ቁጭ ብላችሁ ዘር አትቁጠሩ። ቁጭ ብላችሁ ኑሮ አትቁጠሩ። ቁጭ ብላችሁ ጥፍር እየበላችሁ ነገር አትብሉ። በክርስቶስ ያገኛችሁትን አስቡ። አሁን እሱን ሞተር ነው የምናስነሳው። እናንተ ውስጥ አለ ይሄ ስም። በዚህ ስም ስልጣን የታሰረ መፍታት ትችላላችሁ። የተያዘ ታስለቅቃላችሁ። የእናንተ እጅ ላይ ያለው ብርም ወርቅም የማይሰራውን ነገር መስራት የሚችል power አለ። እሱ ደግሞ ማን ይባላል? ኢየሱስ ይባላል። ይህን ስም ዛሬ እናንቀሳቅሰው። በጌታ በኢየሱስ ስም መንቀሳቀስ ይሁንለት። እዚህም ያላችሁ እዛም ያላችሁ የሰራዊት አምላክ እግዚአብሔር በዚህ ስም ስልጣን የታሰረ ይፈታላችሁ። እጃችሁ ላይ ያለውን ስልጣን apply የምታደርጉበት ክብር ያገኛችሁ። ከዚህ ሰዓት ጀምሮ እኔ አልበቃም፣ እኔ አልችልም እንዳትሉ፣ በእናንተ ምንም የሆናችሁት ነገር የለም። በእርሱ ነው የምትኖሩት፣ በእርሱ ነው የምትንቀሳቀሱት፣ በእርሱ ነው ይሄ የሆናችሁ፣ በእርሱ ነው የዳናችሁት፣ በእርሱ ነው በሰማይ የተቀመጣችሁት፣ በእርሱ ነው ልጆች የሆናችሁት። በእርሱ ስም ስልጣን ነው ታሪክ የምትሰሩት። የኢየሱስ ስም በሕይወታችሁ ይስራባችሁ። ዛሬ ይሄን ስም እናንሳው። ተነሱና ቆሙ በእግዚአብሔር ፊት። በዚህ ስም ስልጣን እንጸልያለን። ጌታ ሆይ፣ እውነተኛ እፎይ ልጆችህ ያገኙ፣ እውነተኛ እረፍትህ ያገኙ። ግራ ያጋባቸው፣ አንዴ ወደ ላይ አንዴ ወደ ታች እያደረገ ሕይወታቸውን ያዘበራረቀ፣ ደስታቸውን ሁኔታ ላይ እንዲያደርጉ ምክንያት እየፈለገ በልጆችህ ሕይወት የሚጫወት የጠላት ስራ ይፍረስ። ሌሎች ነገሮች በፍጹም ልባችንን አይምሯችንን እንዳይገዙ አንተ ሕይወታችንን ግዛ። የደስታችን ምክንያት አንተ ነህ። የሰላማችን ምንጭ አንተ ነህ። ኢየሱስ እንወድሃለን። ታሪካችንን የቀየርክ አንተ ነህ። በውስጣችን ያለኸው አንተ ነህ። አሁን በእኛ ውስጥ ሆነህ የብዙዎችን ታሪክ ስለምትለውጥ ተባረክ። የብዙዎችን destiny ስለምትቀይር ተባረክ። እንቆቅልሽ ስለምትፈታ ተባረክ። እዚህ የመጡ ሴትና ወንድ ልጆች ሁሉ ይባረኩ። በተለያየ ሚዲያው ሆነው የሚከታተሉን ሁሉ ይባረኩ። የደስታቸው ምክንያት አንተ ሁንላቸው። አሁን አይኖቻችን ሁላችንም ተነስተው ወደ አንተ ይመልከቱ። እንወድሃለን፣ እንገዛልሃለን። ዘመናችንን ውሰደው። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ይራራላችሁ። እግዚአብሔር ፊቱን ያብራላችሁ። ሰላሙን ይስጣችሁ። የጠፋ ነገር ይገኝላችሁ። የተወሰደ ነገር ይመለስላችሁ። የተሰወረ ይገለጥላችሁ። የታመመ ቤተሰብ ይፈወስላችሁ። ስውር ነገር እግዚአብሔር አምላክ ይግለጥላችሁ። ከእናንተ ጋር ይሁን። ከፊታችሁ ይቅደማችሁ፣ ከኋላችሁ ይከተላችሁ። ሳምንታችሁ የበረከት ይሁን። የተወሰደ ነገር ይመለስላችሁ። የታሰረ ይፈታላችሁ። እግዚአብሔር ከእናንተ ጋር ነው። በመንግስቱ እንገናኝ። ደህና ዋሉ።